ችሁን እንዳታጥፉ ለእናንተ ምክር ነውና እንዳትጠቀሙት። ምክንያቱም app ኡን ከፈለጋችሁ ታች comment ስር አለ እያለ ስላየሁት ነውና። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት አላችሁ? በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። ረመዳን እንዴት ይዟችኋል? በእኔ በኩል አልሐምዱሊላህ በጣም ሰላም ነኝ። ሁሌም እንደምለው ሀገራችን ሰላም ያድርግልን። በስር ለሚሰቃዩ እህት ወንድሞቻችን አላህ በሰላም ወደ ሀገር ወደ ቤተሰቦቻቸው አላህ ያገናኛቸው። እንግዲህ አልሐምዱሊላህ እንደ ወደፊቱ ሳይሆንም መጣውን አልሐምዱሊላህ እየሄዱ ነው። ለበለጠ ደግሞ ሁሉም ተልተላ ፈጠን ፈጠን ብለው ረመዳንን ለቤተሰቦቻቸው ጋር ተቀላቅለው እንዲጾሙ አላህ ያርጋቸው። ቀሪዎችን የገባችሁም እንኳን ደስ አላችሁ። ያው አሁን እየገቡ ነው ብዙዎቹ፣ በጣም ደስ የሚል ነው። ምንድን ነው ያው ሰው ልጅ ለፍቶ ከጭንቀት በኋላም ደስታ አለና ደስታችሁን እጥፍ ያድርግላችሁና እናንተ ደግሞ ፍትህ ጠይቁ። አሁንም የቀሩት እህት ወንድሞቻችን በሰላም ወደ ሀገራቸው እንዲሄዱ ማለት ነው። ትንሽ ጉንፋን ይዞኛል፣ ይቅርታ። ምንድላችሁ ነው ዛሬ የመጣሁበት በትዳር በኩል ለትንሽ ገንዘብ ወይም ለትንሽ ቢዝነስ ተብሎ ለሚሰራ የማይሆን ንግግር ወይም የማይሆን አነጋገር በጣም ከባድ ነው። ቢዝነስ እኮ ተሰርቶ የሰው ልጅ መተዳደሪያ ብቻ አታርጉት። ዩቲዩብ መተዳደሪያ ወይም ልጅ ቤተሰብ የሚያሳድግ ብቻ አታርጉ። ሰርታችሁም ለመለወጥ ሞክሩ ማለት ነው። ብዙ YouTuber ተጠቃሚዎች ትዳርን መቀለጃ ባታደርጉት፣ ስንት ወልደውበት፣ ስንት ከብዙ ደረጃ ደርሰውበት ብዙ ነገር ትዳር ሲጣሉ ስትጋቡ በሚዲያ እንደሚሆነው ሁሉ ስትጣሉ ደግሞ በሚዲያ ስትፋቱም በሚዲያ ባታረጉት ደስ ይለናል። ስትጋቡ ሚዲያን አላማከራችሁም። ያኔ ራሳችሁ ፈልጋችሁ ስተገባችሁ ድረስ ከዛው ራሳችሁ ብትዋጡ ደስ ይለኛል ማለት ነው። አንዳንዴ በራሳችሁ ሰዓት ትገቡና አገር ይያዝልን፣ አገር ይይልን፣ አገር ትዳራችን ይሄ ጉድ ሆነ የምትሉ አላህ ልቦና ይስጣችሁ። በተለይ በዚህ ሰዓት ሙስሊሞች ጾም የኛ ጾም ነው፣ የክርስትና እምነት ተከታዮች ጾም ነው እና እውነት ተናግረን የምናልፍበት ሌላውንም ሰው ወንጀል ባትከቱ በእናንተ ስራ እኛም አብረን ወንጀል እየከተታችሁ ነው። ምክንያቱም የእናንተ እውነት ነው ብለን በጮህንበት ሰዓት፣ እውነት ነው ብለን በለፈለፍንበት ሰዓት፣ እውነት ነው ብለን በተናገርንበት ሰዓት እናንተ ደግሞ ሀሳባችን ትቀይሩና በማይሆን ነገር ባትከቱን ደስ ባለን። ምንድነው ልላችሁ የፈለግኩት እዚህ ላይ የሱፍ app ሙስሊም ነህ፣ አልሐምዱሊላህ። በዚህ ሰዓት አይደለም ሰውን prank ልታረግ ልትቀልድ ወይም ልታስብ ይቅርና ያው የኢትዮጵያ ሕዝብ በጣም የዋህና ደግ ሕዝብ ነውና በትንሽ ነገር ይታለላል፣ ያምናል። ምክንያቱም የማይጠበቀው ይህ prank ከእናንተ የማይጠበቅ ነው። በተለይ ብሬክስ ያን ያህል እንባ ያለቀስከው ያዞ እንባ ምናልባት አንድ ቀን ያችን እንባ ትጸጽትህ ይሆናል እና እኛም እውነት መስሎን አንተን ተከትለን okay እንደዚህ ብሏል፣ የገንዛ ሚስትህን አደባባይ ላይ ሁለት ልጅ ነው ልጅ ጸጋ ነበረ። ልጅ ትዳርን አይፈታም። ልጅ ከምንም በላይ ነገ አባዬ ብለው የሚጠሩህ ሚዲያ ላይ ምክንያት አድርጋ አትወጣም ነበር። ግን ለ prank ተብሎ ወይም ለቢዝነስ ተብሎ ወይም ለሽርፍራፊ ሳንቲም ተብሎ ይህን ሚሊዮን የሚቆጠር ኢትዮጵያውያን ቀለዳችሁበት። አላህ ልቦና ይስጣችሁ። ይህንን የሚያውቅ አንድ አላህ ሱብሃነሁ ወተዓላ ብቻ ነውና የእናንተ መቀለጃ አደረጋችሁ። ግን ልቦና ይስጣችሁ። እንግዲህ በኋላ የሆነ ነገር ቢፈጠር እናንተ ማንም አያምናችሁም። የሆነ ነገር እንኳን ተጎደው ድረሱልኝ ብትል እንኳን ማንም አያምንህም። እኛ አንተን የምናውቅህ ጥሩ ነገር ስትሰራ እንጂ በዚህ በረከሰ በዘቀጠ ንግግር በማይሆን ሙሉ ኢትዮጵያውያን በሚሸቀጥጥ ወይም በሚያስጠላ ንግግር እንዲሁም በማይሆን እያለቀስክ በምታመጣው ያዞ እንባ አላህ ልቦና ይስጥህ ብያለሁኝ። የሱፍ app እንግዲህ አንተ አስታራቂ ለሆን ነው እያልክ ነው። ግን አንተ ያንተ app አሁንም ሌላ ትዳር ወይም ሌላ ህዝብ እንዳትጎዳ ከአሁኑ ማስጠንቀቂያ እሰጥሃለሁ። ምክንያቱም እባካችሁ ባለትዳር የሆናችሁ ወንዶችም ሴቶችም ተወከለ ለአላህ አምናችሁ ይህንን ቪዲዮ እንዳትጠቀሙ። እውነት ነው የምላችሁ፣ ትዳራችሁን እንዳታበላሹ። ምናልባት በዚህ ሰዓት ወንድ ልጅ በተለይ አረብ ሀገር ያላችሁ ምክር አለኝ።
ይህንን app ተጠቅማችሁ ጉድ እንዳትሰሩ። እውነቴ ነው የምነግራችሁ። እነሱን ያያችሁ ትምህርት ነው። እኛም እንሞክረው ብላችሁ ጎል እንዳትገቡ። ያማረ ትዳራችሁንና የደላ ቤታችሁን ወደ ታች እንዳትጥሉ። ይሄ ምክር ለእናንተ ነው። እስቲ እኛም እንሞክረው፣ እስቲ ባላችንን እንሞክረው። ብዙ comment እያነበብኩኝ ነውና እስቲ እኛም ባላችንን እንሞክረው፣ እስቲ ባላችን እንፈትነው ለምትሉ ተጠንቀቁ ካሁኑ ማለት ነው። ምናልባት እሱ ያመጣው app መላው ኢትዮጵያውያን ትዳራቸውን ሊያበላሽ ነው። ስታገቡት እኮ እናንተ በዚህ app ተማምናችሁ አይደለም ስትጋቡ ወይም ስታገቡት ይህንን app ይጠቅመኛል ወይም ይህ app ይኖራል ሚስቴን እቆጣጠራለሁ ወይም ሚስቱ ባሌን እቆጣጠራለሁ ብለሽ አይደለም የገባሽው። ስለዚህ አላህ ሲሰጥሽ ጸጋ ሰጦሻል። ትዳርሽ ነው፣ አምነሽ ገብተሽበታል እና አሁንም እምነትሽን እንዳታረክሽ፣ እምነታችሁን ወይም ቃላችሁን እንዳታጥፉ ለእናንተ ምክር ነውና እንዳትጠቀሙት። ምክንያቱም app ኡን ከፈለጋችሁ ታች comment ስር አለ እያለ ስላየሁት ነውና እንዳትከፍቱ፣ እንዳትጠቀሙ፣ ወንጀል እንዳትሰሩ። የበለጠ ወንጀል ነው የሚሆንባችሁ። እነሱ ወንጀላቸው እራሳቸው ያው እኛም አብረን በዚህ ረመዳን ሰዓት በዱዓችን ሰዓት ከነሱ ጋራ አብረን ዘለናል። አላህ ይቅር ይበለን። አላህ ወንጀላችን በዝቷልና አላህ ወንጀላችን ያቀልልን እላለሁ። ለሁላችሁም ዱዓ አድርጉ። ምክንያቱም አንድ ሰው በተጃጃለ አብረን ሁላችንም እየተጃጃልን ነውና እኔ አሁን በትዳር ዓለም ለምትገኙ፣ ትዳራችሁን ይዛችሁ ወልዳችሁ ከብዳችሁ ለምትቀመጡ ምክር ይሁነኝ ብዬ ነው። ምክንያቱም ምናልባት ወንድ ልጅ ሊያደርገው ይችላል፣ ሊሞክረው፣ ስልካችሁን እዩ። ምናልባት ወንድ ልጅ በጣም ምስጥ ናቸውና ሊፈትኗችሁ ይችላሉና ስልካችሁን በምትወጡ ሰዓት፣ እረፍትን በምትወጡ ሰዓት ስልካችሁን ወደ እያዛ ስትገቡ ስልካችሁን እዩ። ምናልባት ወንድ ልጅ ሊፈትናቸው ይችላል። ሴት አታደርገውም፣ ደደብ ናትና ወንድ ልጅ ያደርገዋል፣ አያደርግም አይባልም እና ተጠንቀቁ። ምናልባት አንዳንዴ በኢሞ፣ በዋትሳፕ፣ በቴሌግራም የምትጻጻፉ የማይሆን አንዳንድ ወንዶች እዚህ በፊት ጓደኛ ኑሯችሁ ሀቢቢ ብሏችሁ የጻፋችሁም እንደ ነገር ነው የሚታይባችሁና ይህ ለእናንተ ምክር ይድረሰኝ። ኢጃዛ ቤት በምትወጡ ሰዓት ምናልባት ወንድ ልጅ እናንተን ሊፈትናቸው ስለሚችል፣ ሴት አትፈትንም፣ ግን ሴቶች ደግሞ ከሞከራችሁ ወዮላችሁ። ወላሂ ነው የምላችሁ። ትዳራችሁን እንዳታበላሹ፣ እንዳታስቡት። ይህንን app ተጠቅመን ባሌን እቆጣጠራለሁ ብላችሁ እንዳታስቡት። ተወከሉ ላላህ፣ ባላህ ተመኩ። ባላህ ከተመካችሁ የትም አይደርስም። የእናንተ ያለው የትም አይሄድም እና ባላህ ተመኩ። በማይሆን app ገብታችሁ ትዳራችሁን እንዳታበላሹ። ይህ ትምህርት እነሱን ገና አስተምራለሁ ብሎ እነሱን በዚህ ምክንያት አውጥቶ ለሌላው ትዳር መፍረስ እንዳያመጣ። አሁን ምንድን ነው ያለች እመቤት ፋሲካ ነዋ። ፋሲካ ምንድን ነው ያለች? ትዳርዋን በጣም እንግዲህ ካለባችሁ አሁኑኑ መጠንቀቅም ትችላላችሁ። ምናልባት ተደብቃችሁ በድብብቆሽ ዓለም ልጅ ኖሯችሁ ልጅ የለንም ብላችሁ የገባችሁ እውነቱን ተናገሩ። ነገ ይህን ጣጣ ባይመጣ እውነቱን ተናግራችሁ ልጅ ማለት ጸጋ ነው። ጓደኛ ስትይዙ ልጅ የለኝም አትበሉ። ጸጋ ነው ልጅ። ምንም ምንም ይኖራችሁ በዚህ ሰዓት ስንት ልጅ አጠው እኮ በማህፀናቸውን እየተሰሩ ማህፀናቸው ስንት ነገር እየተደረጉ እንኳን ልጅ እያሉ ልጅ ያጧሉና ልጅ ያላችሁ ልጃችሁን አትሸሽጉ። ልጅ ጸጋ ነው። እኔ እውነት ነው የምላችሁ ልጅ ጸጋ ነው። እና ምናልባት ጓደኛ ልትይዙ ፈልጋችሁ ወይም ከዚህ በፊት ጓደኛ ያላችሁ ልጅ መኖራችሁን ካልተናገራችሁ ልጅ አለን በሉ። እውነቱን ተናግራችሁ ከመሸበት ይደር፣ አትደባበቁ። ስትጠያየቁ የመጀመሪያ ልጅ አለ ወይ፣ ልጅ አለሽ ወይ፣ ይሄ ያለ ሆኖ የለም ብለሽ ከሆነ ያኔ ፍቅር ነውና እንዳይርቀኝ ብለሽ የደበቅሽው ፍቅር ነገ መጨረሻ ላይ እንደዚህ ስለሚወጣ ምናልባት ትምህርት አድርገው አቅርቦት ከሆነ ከሌላትም የላት ካላትም ጸጋ ነው። ግን አሁን እምላችሁ በባለፈውም የሆነ ቦታ ተሰቅዬ እኔ ጓደኛ አለኝ ግን ልጅ አለኝ ልጅ የለኝም ብዬ ነው የተነጋገርኩ የተዋወቅኩት ብላ አንድ የልጅ የሆነች ልጅ ጋራ ዩቲዩብ ቀጥታ ስርጭት ላይ አናግረናታልና እንደዛ እንዳይፈጠር ሁላችሁም ልጅ ካላችሁ ልጅ አለን በሉ። ገባችኋ? ልጅ ካላችሁ ልጅ ጸጋ ነው። እንኳን ያደገ የ10 ዓመት እና የ12 ዓመት ልጅ እናንተ ምንም ነገር አይፈልግም። የሚያስቸግር እኮ ጡት እየጠባችሁ አብሯችሁ መጡ የሚያድር አብሯችሁ ይህንን ስጭኝ የሚላችሁ ነው እንጂ ከዛ በላይ ያለ ምንም ችግር የለውም። እና አሁን ለአንዴና ለመጨረሻ ምክር እንዲሆናችሁ የምፈልግ ባለትዳራች ፍቅርም የጀመራችሁ ፍቅረኛም ያላችሁ ልጅ ካላችሁ ልጅ አለን ብላችሁ ተናገሩ። ልጅ አይሸሸግም፣ ጸጋ ነውና። አንዳንድ ደግሞ አዲስ የመጡ ፍቅረኛሞች ተብሎ የመጡ እናቱን ፍቅረኛውን ከእናቱ በላይ ነው የሚወዳት። ማንን ያስቀደመ? ፍቅረኛውን አስቀድሞ እናቱን አይወድም። እና በዚህ ሰዓት የምትመጡ አንዳንድ ጋጠወጥ ወንድና ሴት ሁናችሁ የምትወጡ አላህ ልቦና ይስጣችሁ። እናትህ ባትኖር አንተን አትወልድህም ነበረ። እናትህ ስትኖር ነው አንተ እሷን ሴት ያገኘሃት። ገባህ አይደል? አንተ እናትህን በታች ሚስትህን በላይ ፍቅረኛ በላይ አይባልም። እና አላህ ልቦና ይስጥህ። ለአንተ ምክር ነው። ፍቅር እናት በፍቅር እንትን አትወዳደርም። እናት እናት ጸጋችን ናት። እናት ማለት ክብራችን ናት። ገባህ? አንተ እናትህ ስትኖር ነው አንተን የወለደችህ እና ከእናቴ በላይ ፍቅረኛዬን እወዳታለሁ ስላለ በጣም ተናድጃለሁ። እና ለምን ነው የሰው ልጅ እንደዚህ የሚለው? እና አላህ ልቦና ይስጥህ። ሌሎቻችሁም እንዳልኳችሁ ነው፣ ይህንን app እንዳትጠቀሙ። ማንኛችሁም ኢትዮጵያውያን ሆኑ ይህንን app እንዳትጠቀሙት በአላህ ስም እጠይቃለሁኝ። ምክንያቱም እናንተን ትዳርና የእናንተን አላማ ሊያበላሽ የመጣ ስለሆነ እሱም አላህ ልቦና ይስጠውና ይህንን ትምህርት ብሎ ያቀረበው አላህ የውመል ቂያማ ይጠየቅበታል ማለት ነው። ትዳርን የሚያፈርስ፣ ትዳርን የማይሆን ጣጣ የሚያስገባ app ጥሩ አይደለም እና ተጠንቀቁ። ሁላችሁም ኢትዮጵያውያን ያላችሁ፣ እኔ ዛሬ የነበረኝ ይህን ይመስላል። ለቤቴ አዲስ ለሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ነባሮች share፣ like ለምታበረታቱኝ ከልብ አመሰግናለሁ። ወሰላም አሌይኩም ወረህመቱላሂ ወበረካቱ።